ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ በተለይም በወልቃይት ያለውን ሁኔታ መሰረት በማድረግ እንድንወያይ ከወልቃይት የአማራ ማንነት አስመላሽ ኮሚቴ መስራቾች አንዱና ከጉዳዩ ጋር በተያያዘም ከዚህ ቀደም የፖለቲካ እስረኛ የነበሩት ዛሬም ይሄው ጥያቄ እስኪመለስ ድረስ እየተንቀሳቀሱ የሚገኙት አቶ አታላይ ዛፌ ጋር ውይይት እናደርጋለን። አቶ አታላይ ዛፌ እንግዲህ ለህብር ሬዲዮ አድማጮችም በመላው ዓለም ለምትገኙ ኢትዮጵያንም አዲስ አይደሉም። በተለይ በወልቃይት ጉዳይ ላይ እንግዲህ በተደጋጋሚ ከዚህ ቀደም የኮሚቴው የህዝብ ግንኙነት ኃላፊም ሆነው አገልግለዋል። ጤና ይስጥልኝ አቶ አታላይ፣ እንኳን ለስቅለት በዓል አደረሰዎ።
አሜን። እንኳን አብሮ አደረሰን።
ከልብ አመሰግናለሁ። አቶ አታላይ፣ እስቲ እንደው ወልቃይት ያለው ወቅታዊ ሁኔታ ምን ይመስላል? እንግዲህ በህወሓት በኩል ያሉ ሰዎች እንደውም ሁመራን ተቆጣጥረናል፣ ያው የተለመደ ውሸት አለ። ትላንት ሁመራ አካባቢ የነበረውን የኢፍጣር ፕሮግራምም ለመዘገብ ሞክረናል። እንደውም ከሁመራ ከወልቃይት ንብረት እየተጋዘ እየወጣ ነው፣ ሀገራቸው ስላልሆነ ንብረታችንን ዘርፈው እየወጡ ነው በሚል እነሱ ከአማራ ክልል ከአፋር ክልል ንብረት ዘርፈው ሲወጡ የሚያሳዩ ፎቶግራፎችን እንደ አዲስ አሁን ከወልቃይት ንብረት እየተዘረፈ ነው የሚል ክስ አለና እስቲ እንደው ወልቃይት አሁን ያለው ሁኔታ ምን ይመስላል? ሁመራም በሌሎችም የወልቃይት አካባቢዎች።
እኔ ከዛ አብሬ ባየሁበት አሁን ሰሞኑ እዛ ነው የነበርኩ፣ እዛ ነው የሰነበትኩ። ግን አሁን የሚሉት ጋዝ እየተጫነ ነው ንብረት ምናምን ለሚሉት ነገር ይሄ ቁርጥራጭ ብረታ ብረት፣ የፕላስቲክ አሮጌ እቃዎች አለ አይደል? ቁር ያለው እያሉ የሚዞሩ የሚሰበስቡት እሱን ነው እየጫኑ ያሉ። መንግስት ደግሞ በየኬላው እየፈተሸ ትክክለኛ የሆነ ነገር እንዳይኖር ምናልባት ንብረት እንደሚባለው እንዳይወስዱ የሚሻል እቃ ደግሞ እንደገና ከሀገሪቱ እንዳይወጣ ክትትል አለ። ግን ይሄ ማንኛውም እቃ ከማንኛውም አካባቢ ተጉዞ ተጠራቅሞ አሮጌ እቃዎች፣ አሮጌ ፕላስቲክ፣ አሮጌ ብረታ ብረት እንደዛ ተሰባስቦ የሚጫን አለ። አሁን እየተጫነ ነው ያለ። እኔም አይቻለሁ ባይኔ። ነገር ግን እኔ አባባላቸው የሚገርመኝ የወያኔ አባባል የሚገርመኝ ንብረታችን ተዘረፈ ነው የሚሉት። አንደኛ የሁመራ የወልቃይት ጠገዴ ንብረት እንጂ የእነሱ ንብረት እናውቃለን እኮ እነሱ ቤትን ቢገነቡ በባንክ ብድር ነው ገንብተው የራሳቸው ብር ይዘው ሄደው ሀገራቸውን ነው የገነቡት። እንደገና ደግሞ ንብረት ያለው እዚህ ያለው ንብረት የወልቃይት ጠገዴ የሌላው ማንኛውም አማራ እዚህ አካባቢ በሁመራ አካባቢ በወልቃይት በተለይ በገጠሩም አካባቢ ያፈራው ሀብት ንብረት ነው ያለ። ስለዚህ የትኛው ንብረት ነው እነሱ አንደኛ ሲጀመር ንብረትም አልነበራቸውም። ንብረቱ የወልቃይት ጠገዴ የአማራ የሌላውን ብሔረሰብ ያፈራው ሀብት ዘርፈው ያካበቱት ነው የነበረ። ያም ደግሞ በጊዜ አሸሽተው በትግራይ ዋሻ ውስጥ ያልቀበሩበት ቦታ የለም። አሁን ግን ይሄ ንብረታችን ተዘረፈ እንደዚህ ሆነ ምናምን የሚሉት ያለ ሀገራቸው ሀገር፣ ያለ ዘራቸው ዘር፣ ያለ ንብረታቸው ንብረት ይሄ ህፃን ልጅ እንኳን በትንሽ አባብለህ ታስቆመዋለህ። ዘላለም እንዳለቀሰው መኖር ግን ትንሽ አያሳፍራቸውም ወይ? ምክንያቱም እኛ አለን እኮ እዛ አካባቢ ተወላጅ እያየ መንግስትም ከፍተኛ ትኩረት አድርጎ ያን አካባቢ እየጠበቀ ነው ያለ። የትኛው ንብረት ነው ተዘርፎ የሚሄድባቸው? እና ይሄ አጉል ይሄ ያው የተለመደው ባህሪያቸው ነው። ስም ማጥፋትም ያለ ንብረታቸው ንብረታችን ነው ማለትም ይሄ የተለመደ ቋንቋቸው ስለሆነ እኔ ዓለምም ሁሉ ይለምደዋል። እንግዲህ በአማርኛም በእንግሊዝኛም ሰውዬው ውሸታቸውን ለምዶታል ብዬ ነው የማስበው።
አቶ አታላይ፣ ሌላው አስገራሚ ነገር ባለፈው ዓመት ወደ ትግራይ መከላከያ ሰራዊቱ ከወጣ በኋላ መቀሌ ለመጀመሪያ ጊዜ ተመልሰው ሲገቡ የነበረውን ፎቶግራፍ እንደውም ሁመራን ስንቆጣጠር ያለው ፎቶግራፍ ነው የሚልም ሀሰተኛ መረጃ ተሰራጭቷል። ያው ፎቶ ሲጣራ ጎግል ይፋ እንዳደረገው በ July 2021 ዓ.ም የተለጠፈ ነው። እንግዲህ እና ምናልባት አሁን ባለው ተጨባጭ ሁኔታ ውስጥ የጸጥታ ሁኔታ በወልቃይት ያለው ምን ይመስላል? እንግዲህ ከዚህ ቀደም ከሱዳን በቅርቡ ተነስተው መጥተው በበረከት በኩል ጥቃት የሰነዘሩበትና ተመልሰው ብዙ ጉዳት ከደረሰባቸው በኋላ ተመልሰው ሸሽተው ወደ ሱዳን ሄደዋሉና ከዛ በኋላ እንደው ወታደራዊ እንቅስቃሴዎች አሉ ወይ? በተደጋጋሚ ምሽግ መቆፈር ዝግጅት እንዳለ በዛ በኩል የሚሰሙ ጉዳዮች አሉና እንደው በወልቃይት ያለው ጸጥታ ሁኔታ ምን ይመስላል?
በወልቃይት ያለ ጸጥታ ሁኔታ በጣም አስተማማኝ ሁኔታ ነው ያለ። አሁን እነሱ አንድ አባባል አለ፣ ሰይጣን የዓመት ረፍት አይወስድም የዓመት ረፍት አይሰጥም ነው የሚባል። ምክንያቱም ዘላለም ለውሸትም ለዙረትም ከልካይ የለውም። ስለዚህ እነዚህ ሰዎች አሁን ያለው የሚያሳዩት እንደው ትንሽ ተምረናል ይላሉ እኮ ሲያወሩ፣ ግን እንደው ይነቃብናል አይልም። አሁን ዓለም አቀፍ ትኩረት ላይ ያለውን ነገር በዚህ በቀላል ነገር የኛ ስንገባ ነው ስንወጣ። እኔ እኮ ትናንት ነው የገባሁት ጎንደር። እስከ ትናንት እኮ ሳምንት ሙሉ እዛ ቆይቻለሁ። ከዛም በላይ ወደ ገጠርም በተለያየ ቦታም ተንቀሳቅሻለሁ። ሁሉም ገበሬው፣ ሚሊሻው፣ ልዩ ኃይሉ፣ ፋኖ ሁሉም ታጥቆ እየጠበቀ ነው ያለ፣ stand by ነው። ንክች ባደረጉ ቁጥር ደግሞ አጸፋ ምላሽ እየተሰጠባቸው ለራሳቸው መቆሚያ መቀመጫ ነው አጥተው ያሉ። እና ይሄ ውሸት ግን የተለመደ ስለሆነ ከአሁን በፊት ነግደውበት ከሆነ አሁን ሲከስሩ አይገባቸውም ወይ ብዬ ነው የማስበው እንጂ አካባቢ በጣም ሰላም፣ እንዲያውም ገበሬው አሁን በጣም በከፍተኛ ዝግጅት ወደ እርሻ ለመግባት አንዳንዶቹ የከረመውን የባጀውን አዝመራ የማጽዳት፣ እንግዲህ በአረብኛ ጀሪፍ ይባላል፣ በእኛ ደግሞ የማጽዳት የማጥራት ስራ ነው የሚሰራ። ያንን ስራ እየሰራ ነው ያለ ገበሬ። ኢንቨስተሩ ነባሩ investor ሲሰራ የቆየ ከአሁን በፊት ሲያርስ የቆየው እነሱም እንደዛ እያሰቃዩ ችሎ የቆየው ገበሬ አሁን ወደ ስራ ገብቷል። በቃ ክረምት እየገባ ስለሆነ ወደ ስራ ነው የሚገባ ያለ። በጥበቃ ያለው ደግሞ ጥበቃ ላይ ነው ያለ። ልክ እንደምን ልበልህ፣ በአንድ በኩል መሳሪያውን ይዞ በአንድ በኩል ደግሞ ማረሻውን ይዞ ነው ያለ። ስለዚህ ለሁሉም ነገር ዝግጁ የሆነ ህዝብ ነው ያለ እንጂ አሁን የሚያጨናንቅ የሚያስደነግጥ ምን የሚል የለም። እነሱ በዋሹ ቁጥር የሚደነብርላቸው ሰው የለም። ምክንያቱም ተለምደዋል፣ ውሸታቸው እንደሆነ ይታወቃል። ከመጡም ቀምሰው እንደሚመለሱ ደግሞ ያውቁታል እነሱ። ስለዚህ አሁን ያለው ሰላም በጣም የተረጋጋ፣ በጣም ጥሩ ሁኔታ፣ ህዝቡም እየተሰባሰበ እየመከረ በዚህ በማንነት ጉዳይ እኛም እየተንቀሳቀስን ህዝባችን እንዴት ነው ብለን ስለምንጠይቅ በዛ ምክንያትም ስላገኘኋቸው ነው። ህብረተሰቡ አሁን ያለው ልብ ከመጨናነቅ ወጥቶ ተረጋግቶ አሁን ወደ እርሻ ዝግጅት እያደረገ ወርዶ ስራ ላይ ያለ አለ እንጂ ሌላ የከፋ የሚያስጨንቅ የሚያስፈራ ነገር የለም።
አቶ አታላይ እንግዲህ በተደጋጋሚ ተናግረዋል። የወልቃይት ጉዳይ ላይ የማንነት ጉዳይ መሆኑን ዛሬም ድረስ መቀበል የማይፈልጉ ወገኖች አሉ። የመሬት ጥያቄ፣ የንብረት ጥያቄ፣ የሰሊጥ ጥያቄ አድርገው ለማሳነስ የሚሞክሩ አሉ። በእነሱ በኩል በተሳሳተ መንገድም በዓለም አቀፉ ማህበረሰብ በኩል የወቅቱ የአሜሪካ አስተዳደርን ጨምሮ እንደው ምዕራብ ትግራይ በማለት ዛሬም ወልቃይትን እነሱ ያካለሉትን እንደ ህጋዊ ነገር አድርጎ የመቀበል ጉዳዮች አሉ። ያ በመንግስት ላይ ተጽዕኖ ሊያመጣ ይችላል፣ ምናልባት መንግስትም ለዚህ እጁን ሊሰጥ ይችላል የሚል ግምቶች አሉና የወልቃይት ጉዳይ እናንተ የተራ የንብረት ጉዳይ አለመሆኑን በበቂ አስረድታችኋል ወይ?
እኛ በደንብ አድርገን አስረድተናል። እንዲያውም ይሄ ጥያቄ ለምሳሌ አሁን ባለፈውም ተናግሬው ነበር ይመስለኛል። HR እኮ ወያኔ ኢትዮጵያ ውስጥ አዲስ አበባ ላይ ቁጭ ብሎ እያለ በእኛ ላይ በሰራው ግፍ በሱ ላይ ሊጣል የነበረ ማዕቀብ እኮ ነው። አሁን አሁን ደግሞ ያው የተራረፉት አሉ መሰለኝ በእነሱ ላይ ሊጣል እየተባለ ያለ እንጂ ይሄ ማዕቀብ እኮ መጀመሪያ ላይ በእኛ ግፍ፣ በእኛ በደረሰው ግፍ በአማራ በኦሮሞ ሁለቱም ብሔር ገብቶ ሲቀጠቀጥ ሳለ ነበር ይሄ HR ያኔ ተነስቶ እዛ ያሉት ውጭ ያሉት ወገኖቻችን ሁሉ እየጮሁ፣ እንግዲህ ሁላችሁንም ሚዲያዎችም ሌላው ሰው ተካቶ እየጮኸ ያኔ ያመጣው የህግ ውሳኔ ነው የነበረ። እና አሁን እነሱ በተጽዕኖ እንደዚህ በንብረት በምን በምን የሚሉት ይሄ የሚያስኬድ መንገድ አይደለም። እኛ ደግሞ ለመንግስት ስናስረዳ አሁን የተራቃ ወይም እንደነ ጌታቸው ረዳ እንደሚሉት የሰሊጥ ጉዳይ የምን ጉዳይ አይደለም። ይሄ የማንነት ጉዳይ ነው። አማራ አማራ ሲሆን ትግሬ ደግሞ ትግሬ ነው ለራሱ። እነሱ ባመጡት በሸነሸኑት ትምህርት ነው ይሄ መልስ እየተሰጣቸው ያለ እንጂ አማራ እኮ ተነስቶ የኔ ብሔር የኔ እንደዚህ ብሎ በአደረጃጀት እንኳን ያልተደራጀበት ጊዜ ነው የነበረው። ሆን ብለው ገፍትረው ገፍትረው ግን ወደዚህ ደረጃ ተሰውቷል። አሁን የወልቃይት ጠገዴ ህዝብ አማራ ነኝ ያለ እንጂ ከዛ ውጭ ምንም የተለየ ነገር አለኝ አላለም። ለዚህ ደግሞ ባህሉ፣ አሰፋፈሩ፣ ስነ ልቦናው፣ ፈቃደኝነቱ ሁሉ በግልጽ የተቀመጠ ነው፣ የታወቀ ነው። ይሄን ብለን ነግረናቸዋል። ከፈለጉ በትግረኛ፣ ከፈለጉ በአማርኛ፣ ከፈለጉ በእንግሊዘኛ መረዳት የሚገባው አካል ሁሉ ተረድቶታል። አሁን ግን እንደገና እየገለበጡ ወደ ተራ ነገር ለማምጣት የሚሞክሩት ሙከራ አልተሳካላቸውም። አዲስ አበባ ቁጭ ብለው ያልሆነላቸው ነገር ከዚህ በኋላ በሱዳን ጠረፍ አንድ ዋልካ ላይ ተቀምጠው በትግራይ በኩል ዋሻ ውስጥ ገብተው ይሳካል ብለው ማሰብ አይጠቅማቸውም። እንዲያውም የሚገባቸው ከሆነ አይጠቅማቸውም። ወደ ተሻለ አእምሮ ተመልሰው ማሰቢያቸውን ቢያስተካክሉ፣ እነሱን የሚሰሙ የውጭ አካላት ደግሞ እንዴ ሰው እኮ ያገናዝባል እኮ፣ አገናዝቦ ይሄ ነገር እንዴት ነው ብሎ ማየት የተሳናቸው አይመስለኝም። ግን ሆን ብለው ረግጠው ለመያዝ የፈለጉት ነገር አለ። ከነሱ ጋር የወሰዱት ምን አይነት ውል እንዳላቸው አላውቅም። ከዚህ በተረፈ ግን እኛ ገልጸናል፣ አስረድተናል። እዛል እኮ አሁንም በውጭ ያሉት ወገኖቻችን ከመጮህ አላረፉም። እነሱም እያስረዷቸው በሚገባቸው ቋንቋ እየተናገሩ ከታሪክ፣ ከሰነድ፣ ከህያው ምስክር አሁን እየተቆፈረ እየወጣ ያለው የግፍ የሞቱት ወገኖቻችን አጽም ከዚህ በላይ ምን ሊያደርጉ ይፈልጋሉ? ምን ማስረጃ ይፈልጋሉ? እንግዲህ ለእነዚህ የሚያስረዳ ከሰማይ አይወርድም መቼም።
እግዚአብሔር ሊፈርድ ይመጣል እንጂ እነሱን ለማስረዳት አይመጣም። ስለዚህ በደንብ አድርገን ገልጸንላቸዋል ለማለት ፈልጌ ነው። ሰነዳችን በእጃቸው እያለ እኮ ነው። ይሄ ክዶ መከራከር እኮ አግባብ አለው። እንደ እድሜ ልካቸውን በዚህ እንቀጥላለን ማለት አጉል ትዝብት ነው ትርፍ፣ ወይ ደግሞ ኪሳራ፣ የህይወት ኪሳራ፣ የትውልድ ኪሳራ ነው። ለነገ ታሪክም አይመችም፣ ጥሩ ነገር አይሆንም። ይሄን ነው እየሰሩት ያለ እንጂ እኛ አስረድተናል።
አቶ አታላይ፣ እንግዲህ መቼም አሁን የእብደቱ ጊዜ ትንሽ ቀዝቀዝ ያለ ይመስላል። ህወሓት 4 ኪሎ ይገባል በሚል በውጭም በሀገር ውስጥም የሚገኙ ፓርቲው ደጋፊዎች እንግዲህ በከፍተኛ ደረጃ ሆይበል ግፋበል ሲባል ነበር። አሁን ያ ሄዶ ሄዶ ውጤት አላመጣም እና ዛሬም ደግሞ ተጨማሪ ወጣቶችን በመገበር ይሄን አካባቢ 20 እና 30 ሺህ ሰውም ቢሆን ገብረን መቆጣጠር አለብን የሚል አንዳንድ የእብድ ገላጋይ መካሪዎቻቸውም እዚህ ከዲያስፖራም በለው እየተባለ ያለበት ሂደት አለና እነሱም ምሽግ እስከ መቆፈር ዝግጅቱ አለ። ከሱዳን በኩል የሚያደርጉት በተለይ በአየር የሚደረግ ግንኙነትም እንደተጀመረ አልፎ አልፎ የሚነገርበት ሁኔታ አለና ምናልባት በዚህ መንገድ ከዚህ በኋላ በጦርነት መንገድ ወልቃይትን ተመልሶ ለመቆጣጠር የሚቻልበት እድል አለ ወይ? ከዚህ ሌላ አማራጮችን የትግራይ ህዝብ መመልከት የለበትም ወይ እንደ መፍትሄ?
እንደ መፍትሄ ከሆነ ጦርነት አማራጭ አይደለም። እነሱ አንድ ሰው እንኳን ቢገድሉ 20 30 ከእነሱ ነው የሚሞት፣ ያውቁታል። ምክንያቱም ያን የነኩት አካባቢ ምን አይነት አካባቢ እንደሆነ ይታወቃል። ይሄ ምሽግ መቆፈር እንግዲህ እስከ ዛሬ ድረስ ኢትዮጵያን የከበቧት ምሽግ የቆፈሩ ጠላቶች በሙሉ ምሽጉ የራሳቸው መቃብር ሲሆን ነው ያየን እንጂ ምሽግ ሲያተርፋቸው፣ ሲያድናቸው፣ ሲታደጋቸው አላየንም። አሁንም በቅርቡ እኮ የሞከሩት ሙከራ ለበጋ ሙሉ የሰሩት ምርጥ የተባለው ምሽግ ነው ተደርምሶ እዛው ሳለ ሳይወጡ የቀሩ ተመተዋል። ምክንያቱም ምሽግ ውስጢቱ የትም ይግቡ አያመልጡም። የሰሩት ክፋት የሰሩት ግፍ ነው እያሳደደ አሁንም እነሱን እየፈጃቸው ያለ። ቅንነት ቢኖራቸው እኮ ቀና አእምሮ አስተሳሰብ ቢኖራቸው እስከዚህም አይደርሱም የነበረ። ግን ምስኪን የትግራይ ተወላጅ ወጣት ከየቤቱ ተጋፎ ሰው እንደ ብር አዋጡ እየተባለ አሁን የመጨረሻ መዋጮ ነው የቀረ። እሱንማ ይዘውት ቢመጡም የባሰ ጥፋት ነው ትርፉ። እና በመፍትሄ ደረጃ በመፍትሄ ትክክለኛ የነሱ ያልሆነውን የነሱ አይደለም፣ ወልቃይት ጠገዴ የነሱ አይደለም። ትግራይ ላይ ሆነው በራሳቸው ሀገር ግን መኖር መዳኘት ይችላሉ። መፍትሄ የምለው እኔ ይሄ ነው እንጂ በአውሮፕላን ግንኙነት ይኑር፣ በአውሮፕላን ውጊያ እንኳን ቢመጣ እግዚአብሔር እኔ በመብረቅ ይጥላቸዋል ነው የምለው፣ ሌላ እንኳን ባይቃወማቸው። ስለዚህ መፍትሄው ሰከን ብሎ ቁጭ ተብሎ ጥሩ የሆነ ደህና አስተሳሰብ ማሰብ፣ እንደ ሰው ማሰብ፣ እንደ አጋንንት እንደ ሰይጣን ሳይሆን እንደ ሰው ከስህተቱ መማር፣ ከቁጣው መብረድ፣ ከሳተው ነገር መመለስ ነው ያለባቸው ብዬ ነው የማስበው።
ሌላው እንግዲህ የቀድሞው የትግራይ ክልል ፕሬዝዳንት፣ ያው በህወሓት ክፍፍል ወቅት ፓርቲውና ከኃላፊነታቸው የተገለሉት አቶ ገብሩ አስራትም ያው ወልቃይትን የትግራይ ለማድረግ የተለያዩ አስተያየቶችን ሰሞኑን እየሰጡ ነው። የታሪክ ማስረጃዎችን ያለመቀበል፣ እነሱ የፈጠሯቸውን ታሪኮች መልሰው የራሳቸውን ውሸት ለማመን የሚፈልጉበት ሂደት እንዳለ በተደጋጋሚ የተስተዋለ ነውና የወልቃይት ጉዳይ በአማራ ክልል የሚደረግ ከሆነ ራሱ የአማራ ክልልም እኛ ስልጣን ከወጣ በኋላ ስለሆነ የተከለለው ኦሮሚያም ሌሎችም ክልሎች አይኖሩም የሚል ትንሽ ማዕከላዊ መንግስት አካባቢ ያሉና የወልቃይትን ጉዳይም በተንሸዋረረ መንገድ ማየት የሚፈልጉ ሰዎች የሚያራምዱትን አጀንዳ ወደፊት ይዘው መጥተዋልና የወልቃይት ጉዳይ በጉልበት የተወሰደው እነሱ ክልል ብለው ካዋቀሩ በኋላ ነው። የታሪክ ማስረጃዎችን ያለመቀበልና ሀቁን ወደ ጎን የማድረግ አስተያየቶች አሉ። ይሄ ነገር ያዋጣል ወይ? እንደ መፍትሄ ቢያንስ ከህወሓት ተገለናል የሚሉት የትግራይ ልሂቃን በአግባቡ ቆም ብለው የተሻለ መፍትሄ መፈለግ የለባቸውም ወይ?
ምክንያቱም አሁን እኔ እነሱ መፍትሄ ይፈልጋሉ ብዬ አልጠብቃቸውም። እነሱ እኮ ሰርተውት መጨረሻ ላይ ወይ ክፍፍል ላይ ይሁን ወይ ስልጣን ይሁን ተጣልተው የወጡ እኮ ናቸው እነዚህ። ስለዚህ አመለካከታቸው የፈለገ ፓርቲ ቢደረደር ትግራይ ውስጥ፣ የፈለገ ምሁር ልሂቅ ወጣ ቢባል፣ የፈለገ እኔ ነኝ ቢል አመለካከቱ ለወልቃይት ጠገዴ አንድ አይነት ነው። ምክንያቱም ያኔ ባመኑበት ሰይጣን ፊት ተማምለው ያወጡት ህግ እኮ ነው ይሄ። ክልልም ሲከልሉ ብሔርም ሲከፋፍሉ አንዱን ወደዚያ አንዱን ወደዚያ ሲያደርጉ ለመሬት ለኛ ሲሉ እኛ ሀገር እኮ በይፋ የተናገሩ ሰዎች እኮ ናቸው። ሴቱንና መሬቱን ነው የምንፈልገው፣ መሬቱን እናመርትበታለን፣ ሴቱን እንወልድበታለን፣ ወንድ ይጥፋ ብለው ከመጀመሪያ እስከ መጨረሻ እየገደሉ መጡ፣ እየገደሉ ወጡ። አሁን እነዚህ ገብሩ አስራት ይሁን አረጋዊ በርሄ ይሁን ሌላም ይሁን ግደይ ዘርአጽዮን ይሁን ምንም የፈለገ ነገር ይሁን፣ እኔ አሁን ኢንጂነር ዶክተር አላቸው። ምክንያቱም የተማረ ትክክለኛ የሚያስብ ሰው ቢሆን ነው። ስለዚህ እነዚህ ሰዎች የፈለገ ቦታ ላይ ይቀመጡ እንጂ አስተሳሰባቸው አንድ አይነት ነው። ምንም ልዩነት የላቸውም። ብትገለባብጣቸው ያው ድቡልቡል የሆነ ነገር ነው የምታየው። አንድ ማዕዘን ያለው፣ አንድ ጥግ የያዘ፣ አንድ ያስተካከለ ነገር አታይም። እና አታይም እንዴ? በየጊዜው ከወጡ በኋላ፣ ከነሱ ከተባረሩ በኋላ እየጻፉ የሚሸጡት መጽሐፍ የትርፍ ጊዜ ስራ እኮ ነው ያደረጉት እንጂ አሁን የትኛውን ስራ ሰራ? እነሱ ራሳቸው ሰርተው ከወጡ በኋላ እንዳላደረጉ ጨዋ ለመምሰል የሚያደርጉት ነገር ነውና ከነሱ ጤነኛ አስተሳሰብ አለ ብዬ አላስብም። እንኳንና እነሱ የልጅ ልጆቻቸውም የተበከለ ጭንቅላት የምናይባቸው ያለን፣ ምክንያቱም በሰው ገንዘብ ድርቅ ብለው ገብተው እየሞቱ ያሉት እያየናቸው ነው። ሰው አላገሩ አለ ቦታው በሰላም እንደ ኢትዮጵያዊ መኖር ሲችል ራሳቸው ባወጡት ህግ፣ ራሳቸው በከፋፈሉት ሀገር መልሰው እንደገና ደግሞ አሁን ክልስ ሀሳብ አምጥተው ዛሬ ይስተካከላል ማለት በቃ already የኢትዮጵያ ሕዝብ አይደለም የዓለም ሕዝብ እኮ ነቅቷል። አሁን እውነታዋን ምዝዝ አድርጎ ማውጣትና ፍርጥ አድርጎ መነጋገር ብቻ ነው የጎደላቸው እንጂ ሌላ ሁሉ እኮ ያውቃል። እያወቀ እኮ ነው ሊሞግት የሚሞክረው። ምክንያቱም በሸፍጥ ያን ያክል ዓመታት ከሄዱ ከዚህ በኋላ ደግሞ የሆነ ነገር ቢሳካልን ብለው እያሰቡ ነው ያለ፣ ግን አይሳካላቸውም። ምክንያቱም አሁን እግዚአብሔር በጽድቅ የሚፈርድበት ሰዓት ነው። የእነሱ አጋንንት ያ ደም የለመደ አጋንንትማ ከስሯል፣ መዋቅሩ ፈርሷል። ከዚህ በኋላ ምንም አይሳካላቸውም።
እንግዲህ በወልቃይት ጉዳይ ላይ በመንግስት በኩል ዛሬም ድረስ ውሳኔ አለመወሰኑ፣ የፌዴሬሽን ምክር ቤት ጉዳዩንም በዝምታ ማለፉ በእናንተ በኩል ከሚገባው በላይ ጊዜ አልወሰደም ወይ? እንግዲህ የበጀትን ጉዳይ በተመለከተ ተደጋጋሚ ተነስቷልና ቢያንስ አሁን ለውጥ መጣ እንኳን ተብሎ ጠቅላይ ሚኒስትሩ ስልጣን ከያዙ በኋላ ያው ለውጡ በስም ቢቀርም 4 ዓመት በላይ የሆነው ነውና አስቀድሞ እንግዲህ ከ2008 በፊት ጀምሮ እናንተ ስትሄዱበት የነበረው መንገድ፣ በእስር ላይ ያሳለፋችሁትን ጊዜ ጨምሮ ሁሉ በርካታ ዓመታት ዛሬም ድረስ ጥያቄው በመንግስት በኩል ምላሽ አላገኘም። ይሄ ምናልባት ለህወሓት ትንኮሳ የልብ ልብ አይሰጥም ወይ? መንግስት ለውሳኔ መዘግየቱ?
በደንብ ይሰጣል፣ በደንብ ይሰጣል። ምክንያቱም እንዴት ብለው ነው የሚሰጠው ብትለኝ ፌዴሬሽን ምክር ቤት ጣልቃ ገብቶ የሚሰራበት ጊዜ አልፏል። እንደ ህጋቸው እነሱ እንዳወጡት ህግ ማለት ነው። እኛ ከጠየቅን በኋላ ከ2008 ማለት መጋቢት 26 ቀን ያኔ ደብዳቤ ተጽፏል። ለአቶ አባይ ወልዱ ተጽፎላቸዋል ለትግራይ ክልል። ያኔ ከ2008 ዓመተ ምህረት፣ ዛሬ እኮ ያለው 2014 ነው። እነሱ 2013 ላይ የመጨረሻ መዋቅራቸው ፈርሷል፣ አለቀላቸው። ምክንያቱም ከአዲስ አበባ ወረዱ። ከዛ በኋላ ደግሞ መቀሌ ላይ በሰሩት ግፍ ደግሞ ድራሻቸው ጠፋ እና ፌዴሬሽን ምክር ቤት ሆን ብሎ እነሱን እየጠበቀ ያለ የሚመስል ነው አካሄዱ ያለ። ይሄ ጥያቄ ትክክለኛ ጥያቄ እንደሆነ፣ መልሱ በትክክል እዛው ፊታቸው ላይ እንዳለ፣ ያወጡት ህጋቸው እነሱ ራሳቸው በህጉ መሰረት ሊወሰን የሚችል መሆኑ ይሄ ግልጽ ሆኖ እያለ የተለያዩ ምክንያቶች ይመጣሉ። እኛ ደግሞ አሁን እያልናቸው ያለን ምሰጡን ከሆነ እውቅናችንን ስጡን፣ እንደ ማንኛውም ኢትዮጵያዊ እኛ መኖር እንችላለን። ከዚህ ውጭ ግን አሁን ራሱ እያነጋገረን ያለ አካል ሞጋቻችን ማን ነው ብለን ሁሉ ጠይቀናል። አንድ ቦታ ላይ ገብተን ሞጋቻችን ማን ነው? አንድ ጊዜ በህግ፣ አንድ ጊዜ በድርድር፣ አንድ ጊዜ በስምምነት፣ አንዴ በዚህ አንዴ በዛ እየተባለ ያለው እየተሟገተን ያለ ማን ነው? ህወሓት እኮ ራሱ መንግስት አሸባሪ ብሎ፣ ጁንታ ብሎ፣ የናጡት ነካሽ ብሎ ምን ያላለው ያላወጣለት ስም የለም። ይሄ ገደል የገባን ወንበዴ እንደገና በአካል ህያው ሆኖ እዚህ እየተናገረ እንዳለ አስመስላችሁ አቅርባችሁ የምትናገረውን ያለ ማን ነው? ወይ እኛንን በሉና ይለይላችሁ ውጡ፣ እንደኛ ኮሚቴ አዋቅራችሁ ተሟገቱን። ካልሆነ ግን ውሳኔ መስጠት ነው ያለባችሁ እና ጊዜ መስጠቱ አስፈላጊ አይደለም። እልፍ ብለው ሄደው እኮ እስከ የት ደርሰዋል መሰለ? ህገ መንግስት እስኪሻሻል ምናምን ይባል። ይሄ ምንድነው ያልናቸው? ትንሣኤ ሙታን ማወጅ ማለት ነው ለወያኔ። እንደገና አምጥታችሁ ህይወት ዘርታችሁ አንሰራርቶ ሌላ ሰበብ ሌላ መዘዝ በኢትዮጵያ ላይ እስኪያመጣ ነው የምትጠብቁት ወይ? አንድ ዳኛ ከተቀመጠ ከሳሽና ተከሳሽ ይቀርባል። ተከሳሽ ከሌለ ማስታወቂያ ይለጠፋል፣ ይነገራል። በተቀጠረለት ጊዜ ካልቀረበ በሌለበት ተብሎ ይወሰናል። እያንዳንዱ ችሎት ላይ እንግዲህ ዳኛ ሁኜ ባላየውም ታስሬ ቀርቤ ያየሁት ነገር ስላለ ዳኝነት ላይም አንዳንድ የገብተን ችሎት ስለምንሰማ እንደዚህ ነው አካሄዱ። እናንተ ዳኞቹ እነማን ናቸው? ከሳሽና ተከሳሽ እነማን ናቸው? ተከሳሹ የት አለ? እኛ ከሳሽ ነን። የት አሉ? ለምን በሌሉበት እናንተ ትሞግቱናላችሁ? ይሄን ውሳኔ ልትሰጡን ነው የሚገባ። ካልሆነ ደግሞ የምትሞግቱን ከሆነ ደግሞ ለይቶላችሁ እኛንን የምንሟገት በሉን፣ ከእናንተ ጋርም እንነጋገራለን። መልሰን ደግሞ እንጮሃለን እንደ ልማዳችን። ይሄን ብለናቸዋል። እስካሁን ድረስ ግን የተሰጠ መልስ የለም። የማባበል ነገሮች ዝም ብሎ ተራ የሆኑ ነገሮች እናያለን። ይሄ ግን በማባበል የሚያልቅ ነገር አይደለም። ትውልድ ያለቀበት፣ ትውልድ የታረደበት ጊዜ ነው። ስለዚህ ድጋሚ ደም እንዲፈስ አንፈልግም። ከማንኛችንም ቢሆን ደም እንዲፈስ አንፈልግም። ወደ መፍትሄ ኑ፣ እውነታውን ቁጭ አድርጉት። እኛ ባለ ታሪክ፣ ባለ ሰነድ፣ ባለ ህያው ምስክር፣ ዓለም ሁሉ የሚያውቅልን እውነተኛ ፋይል ከፍተን ነው እየተናገርን ያለን። ለውሸታም ይህን ያክል ድጋፍ መስጠት ምን ማለት ነው? ፈርታችሁ ከሆነ ደግሞ ይለይላችሁ በቃ፣ ወይ ፈርተናል በሉና እናንተ የምታደርጉትን አድርጉ የራሳችሁን። እኛ ግን አማራጭ አለን። አማራጫችን መጠቀም እንችላለን። ምክንያቱም ህወሓትን ለመሞገት ህወሓትን ለመታገል ያነሰ ህዝብም ወይም ደግሞ የደከመ ጉልበት የሰለለ ማንነት የለንም። ህዝባችን ጠንካራ ነው፣ ገብቶታል። እንኳን የአማራ ሆኖ ትግሉ ወልቃይት ጠገዴ ብቻውን ለስንት ዓመታት ሲታገል ቆይቷል ብለን ነግረናቸዋል። እና ይሄ ህወሓትን እንደ መደራደር ወይም እንደ ልመና ወይም እንደ ማባበል ወይ ደግሞ የድሮ የትግል ውለታቸው አብረው በሰሩት ጥፋት ደግሞ የሚጠየቁ ስለሚኖሩ ጊዜ ማራዘሚያ እንጂ እውነቷ መናገር ወይም መወሰን አቅቷቸዋል ብዬ አላስብም።
አቶ አታላይ፣ እንግዲህ አሁን መንግስት በጓዳ ከህወሓት ጋር፣ ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር በጓዳ የሚያደርጉትን ድርድር መሰረት አድርጎ ለዛ ነው የወልቃይት ጉዳይ እንዲጓተት የተደረገው። በአንድም ሆነ በሌላ መንገድ እንግዲህ የህወሓትን ፍላጎት የማክበር ነገር፣ በዚህም ደግሞ ከጠቅላይ ሚኒስትሩ ጋር የተሰለፉ የትግራይ ብልጽግና የሚባለው ዞሮ ዞሮ በወልቃይት ጥያቄ ላይ ከህወሓት ጋር ልዩነት የሌላቸው ወገኖች ስላሉ እነሱን ተገን በማድረግ የእነሱን ፍላጎት ለማሳካት በኦህዴድ ወይም ኦሮሞ ብልጽግና በኩል መንግስትን በበላይነት የሚቆጣጠረው ፍላጎት አለ። ለዛ ነው ወልቃይት ላይ ውሳኔ ያልተሰጠው የሚል ነገር አለና ምናልባት እነሱ በጓዳ ተደራድረው ብሔራዊ ምክክር ወደሚባለው ህወሓት ወደ ህጋዊ መድረክ እንዲመለስ በማድረግ የወልቃይትን ጥያቄ ምናልባት ዓለም አቀፍ ጫናውን መሰረት አድርገን ለህወሓት አስረክበን ጥያቄውን ለጊዜው እናዳፍናለን ተብሎ የሚያስቡ ከሆነ ይሄ ነገር ወዴት ያመራል የሚለው ምናልባት መንግስት ለዚህ ይሆን ህወሓትን ወክሎ እንግዲህ ከእናንተ ጋር አላስፈላጊ ክርክርና ንግግር የሚደረገው?
ምናልባት ብለን እንውሰደውና እንደዛ ነው፣ እንደዛ ሊያስቡ ይችላሉ። ደግሞ አያስቡም አይባልም። ዋናው ነገር ግን አሁን የሚሆነው ነገር ምንድን ነው? ከአሁን በፊት እኮ የድንበርና የማንነት ወሰን አጣሪ ኮሚሽን ተብሎ አንድ ምርጥ ቪላ የገባ አንድ ኮሚሽን ነበር። ምንም ሳይሰራ ድምፁ በዛው ነው የጠፋ። አሁንም የምክክር መድረክ ምናምን የሚባል፣ እኔ እኮ የሚገርመኝ ምክክር ውስጥ የሚቀርቡ ሰዎች ራሱ እነማን ናቸው? እኛን ይወክሉናል ወይ? ከኛ ጋርስ ምን አይነት አጀንዳ አላቸው? ጭራሽ ማያውቁን ማይጠይቁን እኮ ናቸው። አሁን ወደ ምክክርም ወደ ምንም መንግስት ለራሱ የሚመቸውን ሰው ብቻ ሰብስቦ ማነጋገር ማለት የህዝብን ማዕበል ይገታል ተብሎ አይታሰብም። ከአሁን በፊት ሞክረዋል። ያልተመረጠ አካል የለም። ይመረጣል፣ ይሄዳል፣ ይመጣል፣ አንድ ላይ ይሰበሰባል። ምን አድርገው እንደሚለያዩ አናውቅም። አሁን ደግሞ በጓዳም ይሁን በይፋ ይቺ እውነት ምናልባት ሲወራጩ ሊያዘገዩዋት ይችላሉ እንጂ ይህን እውነት ማዳፈን አይችሉም። ምክንያቱም እኛ የያዝነው ቅድም ጀምሬ እንደተናገርኩት ከአሁን በፊትም እንደምናገረው እውነታ ያለው ሰነድ ይዘን ነው እየተናገርን ያለ ነው። እነሱ ደግሞ የውሸት ቅንብር ነው። ለዓለም መንግስት፣ ለተባበሩት መንግስታት፣ ለከሌ ለከሌ ቢባል አሁን እነሱ ይግባኝ ሰሚ ከሆኑ ይስሙና የእኛንም ይረዱና ከዛ በኋላ ምንለው እንላለን። ቅድም እንደነገርኩ HR 6600 በእኛ ጊዜ ነው አጽድቀውት የነበረ፣ ወጥቶ የነበረ በኢትዮጵያ ላይ። አሁንም ያንን ገልብጠው መልሰው እንደገና ደግሞ በዚህ ቢያመጡ ባለስልጣንን ሊያስፈራሩ ይችላሉ። ለእኛ ግን ሊያስፈራሩን አይችሉም። ምክንያቱም እኛ ወያኔ መጣም ቀረም ከኛ ጋር ያለው ትግል የተገለጠ ነው። ምን እንደሚያደርግ እናውቀዋለን። ስለዚህ የሚያዘገይበት ምክንያት ለዚህ ምክንያት ሊሆን ይችላል። አዎ ለዚህ ሊሆን ይችላል። ድርድሩ በዚህም በዚያም ሊሉ ይችላሉ፣ ሊደራደሩ ይችላሉ። የተለያየ አማራ ክልል እንግዲህ በአንድም በሌላም በተለያየ ነቆራ ውስጥ ነው ያለችው። ምክንያቱም ከተለያየ አካባቢ ትንኮሳዎች ይበዙባታል። ነገር ግን ቢበዛም ህዝቡ ደግሞ ለትግል የነቃ ስለሆነ በዚህ መልክ የፈለገ ነገር የፈለገ ሴራ ቢያሴሩ ምንም ስኬት እንደሌላቸውም ደጋግመን እየተናገርን ያለን እና አሁን ህወሓት በምን መልኩ ይገባል? እሺ ከገባ ጥሩ ይግባ ብለን እናስብ። ለፍርድ ይቀርባል ተብሎ እኮ የክስ ደብዳቤ ወጣባቸው አሉ። ስለዚህ እነዛ ሰዎች ይገባሉ ወይ? ራሱ ደብረጽዮን ይገባል ወይ? ወይስ ከአሁን በፊት እና አቦይ ስብሐትን እንደፈቷቸው ይቅር ብለናል፣ የፈጀው እንኳን ፈጀ ጥሩ ነው። ምናልባት የዘር ቅነሳ የሚባል ትምህርት ስለነበር ዘር ቀንሰናል፣ እንግዲህ ሰው እንዳይበዛ population እንዳይበዛ ብለው ቀንሰናል ብለው ይሄ በሰው ላይ የተረማመዱት ደግሞ እግዚአብሔር የሚያየው የህያው ደም ነው። ምክንያቱም የአቤልን ደም ጩኸት የሰማ እግዚአብሔር ዛሬ የእናቶቻችን፣ የእህቶቻችን፣ የህፃናት፣ የሽማግሌዎች ደም እየጮኸ ስላለ ይሄ ነው እረፍት የሚነሳቸው ያለ እና እነሱስ ለፍርድ አይቀርቡም ወይ? እንደዚህ ሊደራደሩ ሲሉ ወልቃይት ጠገዴን በመደራደሪያነት መልክ አድርገው ሊያቀርቡ ቢሉ ለእነሱስ እነሱን ለፍርድ ሊቀርቡ ይገባል ተብለው በየቦታው ተደብቀው ያሉት በሞት ያመለጠ አምልጧል። በህይወት ያለ ግን ለፍርድ እንደሚቀርብ ደግሞ እኛም እኮ እናውቃለን። ስለዚህ ከእነሱ ጋር ምንድነው የሚያደርጉ? ወይም ደግሞ ስልጣን በእጃችን ነው ስላሉ ዝም ብለው ሁሉንም በጅምላ ይቅር ብለናል ብለው ይቅር ካሏቸው ጥሩ፣ ህዝቡ ደግሞ ይቅር ይላል አይልም፣ እሱ ደግሞ እናያለን። ነገ ከነገ ወዲያ እናየዋለን። ምክንያቱም በጦር ማስፈራራት፣ በሰራዊት ብዛት፣ በተለያየ ነገር ህዝብን አፍኖ ይቀመጣል ተብሎ አይታሰብም። ምክንያቱም ብዙ ጊዜ የሞከሩት የኢትዮጵያ ነገስታት፣ የአፍሪካ ነገስታት ሞክረውት ያልተሳካላቸው ነገር ቢኖር የጡንቻ አስተሳሰብ ነው። ትክክለኛ የአእምሮ አስተሳሰብ ከሆነ ግን በፈሪሃ እግዚአብሔር ለሰውም ክብር በማሰብ የሰው ልጅ ክቡር መሆኑ በማሰብ እነሱም እንደሚሞቱ ልጆቻቸውም እንደሚሞቱ አስበው ከሰሩት የማይስተካከል ነገር የለም። ለዘላለም ተቆራርጠን እንቀራለን አንልም። ነገር ግን አገር ዳቦ እኮ አይደለም። አገር መደራደር አይሆንም። አገር በደም ይከበራል እንጂ አገር በሸፍጥ አይሸጥም፣ አይለወጥም። ምናልባት ከአሁን በፊት የተለማመዱት ታሪክ ካላቸው ይሄ ታሪክ አይደገምም፣ አይደገምም። በእኛ ሀገር በተለይ አይደገምም። ምክንያቱም ህዝቡ ምን አይነት ስሜት ውስጥ እንዳለ እኛ እናውቀዋለን። አመት ከ6 ወር ያለምንም ባጀት ያለምንም ምክንያት በኮማንድ ፖስት እንኳን እንደዛ አፍነው ሲያኖሩት ችሎት ነው የቆየ፣ እህ እያለ ቁልቁል እየተነፈሰ ነው የቆየ። ስለዚህ አሁን ደግሞ ይሄ ነገር ይቀጥላል ከተባለ እኔ እሰጋለሁ። ለኢትዮጵያም ጥሩ ነገር ይሆናል ብዬ አላስብም። ምክንያቱም የአጥፍቶ መጥፋት ነገር እየበዛ ይመጣል። ሌላ ነገር የሚያመጣው መፍትሄ የለውም እና በጓዳም መከሩ፣ በግልጽም መከሩ፣ ምክሩ ግልጸኝነት ያለው ቢሆን፣ ሙግቱ ግልጽ ያለው ቢሆን፣ አሰራራቸው ከህዝብ ጋር የተማከለ ህዝብን ያማከረ ቢሆን፣ ወያኔ የራሱን ካቢኔ እየሰራ ሄደ፣ እነዚህ ደግሞ የራሳቸውን ካቢኔ ያማክረው ይሄን ወስነናል ይሄን ብለናል ብለው ባላቸው ስልጣን ባላቸው ሚዲያ ባላቸው ሰራዊት ይሄን እናደርጋለን ብለው ከሆነ በጣም ትልቅ ስህተት ነው። ትልቅ ስህተት፣ እንዲያው ከበፊቱ የተለቀ ስህተት። ያነ የትግራይ ብቻ ጥንስስ የነበረ ነው። ይሄ ግን በኢትዮጵያ ደረጃ የተጠነሰሰ ጥንስስ ከሆነ ይሄ ሲደፋ ቀን ማን ይተርፋል አናውቅም። ያኔ እናየዋለን እና አካሄዳቸው ልክ አይደለም ነው የምለው።
አቶ አታላይ እንግዲህ ያስታውሳሉ፣ የዛሬ 4 ዓመት አካባቢ ጠቅላይ ሚኒስትሩ ስልጣን ላይ እንደወጡ ወደ ትግራይ ሄደው ከህዝብ ጋር በሚደረግ ውይይት ላይ ያነሷቸው ጉዳዮች ነበሩ። የወልቃይት ጉዳይ በተለይ የዲያስፖራው ጥያቄ እንደሆነ፣ የልማት ጥያቄ ብቻ እንደሆነ፣ የማንነት ጥያቄ እንዳልሆነ የተናገሩትና በጊዜው እርስዎም መገናኛ ብዙኃን ላይ አሜሪካ ድምጽ ላይ ቀርበው አስተያየት የሰጡበት ሁኔታ አለ። ከዛ በኋላ ደግሞ በተለይ ጦርነቱ ከተነሳ በኋላ የወልቃይት ጉዳይ እኛ ከመምጣታችን በፊት ኢህአዴግ ውስጥም እያለን በኢህአዴግ ስራ አስፈጻሚ ኮሚቴ ማዕከላዊም ኮሚቴ ያልተነሳበት ጊዜ ነበር ወይ? የወልቃይት የአማራ ማንነት አስመላሽ ኮሚቴ እዚህ ሱሉልታ ላይ ሲመጡ እንደታሰሩ እናንተ የታሰራችሁበትን ሂደት አስታውሰው አታስታውሱም ወይ? እና የድንበርና የማንነት ኮሚሽኑን እኮ ህወሓት አልቀበልም ያለው ስራው ስለሆነ ነው፣ ስራውን ስለሚያውቅ ነው ያሉበት ሁኔታ አለና እነዚህ ሰማይና ምድር የሆኑ አስተያየቶችን ጠቅላይ ሚኒስትሩ እንግዲህ በተለያዩ ጊዜያት የተናገሩ ናቸውና ምናልባት አንዳንዶች ይህንን ግምት ውስጥ በማስገባት ዛሬም ደግሞ የሚያመቻቸው ከሆነ ለፖለቲካው ለወጥ ብለው የዓለም አቀፉን ጫና ለወልቃይት ሲሉ የሚቋቋሙበት ሁኔታ ላይኖር ይችላል ብለው የሚሰጉ ወገኖች አሉና በጊዜው ከተሰጡት አስተያየቶች አሁን ደግሞ በመንግስት በኩል ከተያዘው አቋም አኳያ ጥርጣሬ የላችሁም ወይ?
እኛም እኮ የምንናገረው ሰው እንግዲህ መሪን ያክል ነገር ልክ በአፍህ ቃል ትጠመዳለህ እንደሚለው መጽሐፍ የተናገሩትን ነገር መከለስ ነው ያለባቸው፣ ማሰብ ነው ያለባቸው። ለተናገሩት ወይም ደግሞ እንደው ግለሰቦችን ከአሁን በፊት እንደተናገርነው ለማስደሰት አንዱን ለማስደሰት አንዱን ለማስኮረፍ ለማስከፋት ተፈልጎ ከሆነ ያ ዘመን አልፏል። አሁን ወደ እውነታው እየመጣን ያለንበት ዘመን ነው። ስለዚህ የውጭ ዓለም አቀፍ ጫና እንደዚህ አይነት ጫና ቢባል ዓለም አቀፍ ያለው እኮ ሰው እኮ ነው። ኢትዮጵያ ውስጥ ያለው ሰው ነው። ወልቃይት ጠገዴ ያለውም ሰው ነው። ሁሉም ሰው ነው። በ color እንለያያለን። በጭንቅላት አስተሳሰብ የእውቀት ክፍፍል ስላለ ሌላው የሚያውቀው አንዱ የሚያውቀው ሌላው ላያውቀው ይችላል። ነገር ግን ክቡር ጠቅላይ ሚኒስትራችን ጎንደር መጥተውም ደግመን ነግረናቸዋል። በደንብ ነው የነገርናቸው። ይበቃል፣ ብዙ ነገር ቢበዛ ስለማይጠቅም ብዬ ነው። እና ከዚህ ንግግር በኋላም እሳቸውም ብዙ ነገር የተናገሩት አለ። በወልቃይት ጉዳይ ከአንድ የደህንነት መስሪያ ቤት ይመስለኛል ስልክ ሁሉ ተዘጋግተን ቆይተናል፣ አንነጋገርም ነበርም ብለዋል። እሺ እንደዛ ከሆነ ዛሬ እነ ጆ ባይደን ናቸው እንደ እሳቸው የሚያስፈራሯቸው ወይ ደግሞ የተባበሩት መንግስታት ተብሎ የሚጠራው ነው እንደሚያስፈራራ? ኢትዮጵያ በእነሱ ስር ሁና ተዳድራ እኮ አታውቅም። ካስፈለገ ሊረዱን ይችላሉ፣ ሊደግፉን ይችላሉ፣ በህጋዊ መንገድ ሊያግዙን ይችላሉ እንጂ የነሱ እንግዲህ ከነሱ ጋር የነበሩ ናቸው ይመስለኛል። እንግዲህ እነ ጣሊያን ብዙ ነገር ሞክረው ምንም ነገር በሌለው ህዝብ ላይ እግዚአብሔር ረድቶን አባቶቻችን ቅድመ አያቶቻችን ስራ ሰርተው መልስ ሰጥቷቸው ተመልሰዋል። ይሄ ደግሞ የማያዳግም ውርደት ነው የተዋረዱ። ከዛ በኋላ በሰላም አብረን እንኖራለን፣ አብረን እንሰራለን ብለው ነው የመጡት። አሁን ደግሞ መታሰብ ያለበት ነገር ምንድነው? አንድ መሪ ሲናገር ህዝብ እየመራ እንደሆነ ማሰብ መቻል አለበት። ከኋላው ዞር ብሎ ያሉትን ህዝብ ማየት ጥሩ ነው። ምክንያቱም በይሉኝታ የሚሰራ ስራ የለም። ሀገር እኮ ነው የሚመራ። መስዋዕት የሚጠይቃል፣ መስዋዕት ይከፈላል። አለቀ። ሌላ ነገር የለም። ሁሉም እያንዳንዱ አንዳንድ ሞት ተሸክሞ ነው የሚዞር ያለው። ሌላ ነገር የለውም። የማያዋጣው ከሆነ ደግሞ እንደ ኃይለማርያም ደሳለኝ የሚበቃውን ከሰራ በኋላ በቃኝ ብሎ ደግሞ በፎርፌ መውጣት ነው። ሌላ ምንም ነገር የለው። ስለዚህ አንዳንድ ጊዜ ህዝብን እያስፈጁ የሆነ ተራ የሽንገላ ቃላት በሚመስል መድረክ ላይ በመናገር በማታለል የሚኬድ መንገድ አይደለም። ይሄ እኛ በርቀት የምንሰማው የምናየው ነገር ነው። ውስጥ ገብተን የምናውቀው ነገር የለም። ነገር ግን በሀገር መደራደር አይቻልም። በወገን ደም መደራደር አይቻልም። በእውነትና በህግ መደራደር አይቻልም። ምክንያቱም እውነት ራሷ መዛ ታወጣለች። እውነተኛ ከሆነ መሪያችን ምንም የሚከብዳቸው ነገር የለም። ወገን ያተርፋሉ፣ ህዝብ ያተርፋሉ። ተሟጋች ራሱ ያደንቃቸዋል እንጂ አያነውራቸውም። በዚህ የሚመጣ ውርደት የለም ወይም ኪሳራ የለም። ስለዚህ አስበው እንደመጀመሪያ ሲያጠፉ ነገርናቸው፣ አስተካክለው መጡ። ጎንደር ተነጋገርን። ከዛ በኋላም በሌላ ጊዜም ተገናኝተን ተነጋግረናል። አሁን እኛ እንዲያብሩልን አይደለም፣ ለእውነት እንዲቆሙልን ነው። እኛ ዝም ብሎ ለእናንተ ስል እኮ ነው እንዲሆንኩት እንዲባልም አንፈልግም። ለእውነት ሲል መሪ ለእውነት ሲል ነው የሚቆመው፣ ለሀገር ሲል ነው የሚቆመው። ስልታዊ ነገር አጠቃቀም ሊኖረው ይችላል፣ ይጠቀም። ለምን ተጠቀምክ አይባልም። ተዋጊም አፈግፍጎ እንደገና ነው የሚያጠቃ። ዋናው ነገር ግን መሰራት ያለበት ነገር ግን በዚህ ጊዜ መስደድ አስፈላጊ አይደለም። በሌለ ወንበዴ ይህን ያክል ፍርሃት በሪሞት የሰው ልብ የሚቆጣጠር ነገር ተጠቅመው ከሆነ ወያኔዎች በቃ እኛ ጋር ያሉ ሰዎች በቃ የሉም ማለት ነው። እኔ በጣም የምፈራው ምክንያቱም የማስበው ይሄ ነው። ምክንያቱም ከፈራን እኮ መፍራት ያለብን እኮ እኛ እኮ ነን ግለሰቦች፣ ምንም ነገር የሌለ በየቦታው ዝም ብለን የምንንቀሳቀስ የማንም ከሌላ የማንም ይሁንታ ወይም ደግሞ የማንም አጀብ ሳንጠይቅ በየቦታው ተንቀሳቅሰን ስራ እየሰራን ያለን እኮ የሀገራችን ጉዳይ ነው። ሰው ደግሞ ስለ ሀገሩ ሲሰራ ለእውነት መስራት ነው። ካልሆነ በሰላም ለቆ መውጣት ነው። በቃ ሌላ ምንም ነገር የለውም። እና አሁን ይሄ በሚዲያ የሚደረጉ ንግግሮች፣ የተለያየ መልእክቶች፣ የተለያየ ሀሳብ፣ የተለያየ አሁን ዩቲዩብ ለእንትን ለመስራት ወይ ደግሞ ሌላ ነገር ለአንዳንዶቹ ዝም ብሎ ፈጥረው እከሌ ሞተ፣ እከሌ ተያዘ፣ እከሌ ታፈነ እንደሚሉት እንደዛ አይነት ነገር ወደዛ አይነት ነገር እንዳንወርድ እፈራለሁ። ስለዚህ መሰራት ያለበት ነገር ምንድነው? እውነታው ነገር ተናግረው ቁጭ ማድረግ። የኢትዮጵያ ሕዝብ ፍረደኝ ማለት ይችላሉ። እያስፈራሩት ነው እንጂ መናገር የሚችል መወሰን የሚችል ህዝብ እኮ አለን። ሀገራችን እኮ በሀገር ሽማግሌ ተዳድራ እኮ ታውቃለች። ነባር ባህል፣ ነባር እሴት፣ በቂ የሆነ ለኛ የሚበቃ ነገር ለሀገራችን የሚበቃ ነገር አለን። ስለዚህ የግዴታ መማር አይደለም። ይሄ አሁን ተጫነ የሚባል ፕሮፌሰር፣ ዶክተር፣ ማስትሬት ምናምን በሚባለው ሳይሆን ከእንጨት እግር ከዛፍ እግር ቁጭ ብለው ሰርዶ በጥሰው እውነት ፈርዶ የሚነሱ አባቶቻችን ዛሬም አሉ እኮ። እና ወደ ትክክለኛው አስተሳሰብ ቢመጡ፣ ወደ ትክክለኛው እውነታ ቢመጡ የተሻለ ነው ብዬ ነው እኔ የምናገረው።
አቶ አታላይ፣ እንግዲህ በገዢው ፓርቲ አካባቢ ያሉ ሰዎች ምናልባት አንዳንዶቹ በይፋ ለወልቃይት ሲባል አገር መፍረስ የለበትም፣ መንግስት መወሰን አለበት የሚል በአንድ በኩል ህወሓት የሚያነሳው አጀንዳ እንዲፈጸም ግፊት የሚያደርጉ አሉ። ያው ጊዜያችን ስለሆነ ከህወሓት ጋር ተደራድረን እኛም ድርሻችንን እንውሰድ፣ እነሱም ድርሻቸውን ይውሰዱ የሚል አመለካከት ያላቸው ወገኖች አሉ። ዓለም አቀፉ ማህበረሰብ ደግሞ አየር ላይ የነበሩ እንግዲህ የሰብአዊ መብት ተሟጋች ድርጅቶች እናንተ ጋር ሳይመጡ ህዝቡን ሳያነጋግሩ ጎንደር ዩኒቨርሲቲ ያገኛቸውን የጅምላ መቃብሮች መሰረት አድርጎ አጽም መውጣት ሲጀምር ደግሞ እነሱ የሚያደርጉትን እንቅስቃሴ ጉዳዩ አጀንዳ እንዳይሆን በሚል ደግሞ ያወጧቸው ሪፖርቶች አሉ። በዛ ሪፖርት ላይ አንድ መፍትሄ ሀሳብ ብለው ያነሱት የአፍሪካ ህብረት ሰላም አስከባሪ ኃይል በዓለም አቀፉ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስር ሆኖ ወልቃይት ላይ እንዲሰፍር፣ ቀደም ሲል እንግዲህ የህወሓት ሰዎች በተለይ መቀሌ ከከተሙ በኋላ እና መከላከያ ሰራዊቱን ከወጉ በኋላ ወደ ሱዳን ለመገናኘት ኮሪደር ይሰጠን የሚል መላ ሲያመጡ የነበረውን እንደ አዲስ ይዘው የመጡበት ሁኔታ አለና በአካባቢው ሰላም አስከባሪ ኢትዮጵያ እንግዲህ ሌሎች ሀገሮች ላይ እየሄደች ሰላም አስከብራለች። በአካባቢው አሁን የሌላ ሀገርን ሰላም አስከባሪ የአፍሪካ ህብረትን ሆነ የተባበሩት መንግስታት ድርጅትን ጣልቃ የሚያስገባ ጥያቄና ሁኔታ አለ ወይ?
ይሄ ጣልቃ የሚያስገባ ሁኔታ የለም። ምክንያቱም ተንኳሹ ወያኔ ብቻ ነው። እስኪ ምናልባት እንዲያው ሰው እንዲያው እነሱም ራሳቸው እንዲያው ሪፖርት አድርገው ወይ ደግሞ እንደ ዜና አድርገው አውጥተውት ከሆነ የወልቃይት ጠገዴ ሰው ተከዜን ተሻግሮ እነሱን ነክቷቸው እኮ አያውቅም። ሁልጊዜ በዚያም እየዞሩ በዚህም እየዞሩ እንግዲህ እስከ ሰሜን ሸዋ አፋርን አድርገህ ዙር እስከ ቋራ እየዞሩ ያሉ እነሱ ናቸው። አማራን ለማጥፋት ብለው የመጀመሪያ ማኒፌስት ለማጽደቅ እሱን ለማስፈጸም ነው የሚሯሯጡ ያለ። ስለዚህ የአፍሪካ መንግስት ይሄ ጣልቃ ገብቶ ሰላም አስከባሪ የሚባል እኮ አንዱ ከዛ ሄዶ ወረራ የሚያደርግ፣ አንዱ ከዚህ መጥቶ ወረራ የሚያደርግ ይሄ የማያቋርጥ እልቂት ቢሆን ነው። እነሱ ወያኔ ባልተመቻቸው መንገድ ዘዴ ፈጥረው ምክንያት ፈጥረው አሁን ወደዚህ ለመግባት ምን ዋስትና አላቸው? ሰላም አስከባሪዎች አያስታውሱም እንደ የዓለም መንግስት ከአሁን በፊት ሶማሌ ውስጥ የገቡ አሜሪካ እንዴት ነው የሆኑት? በዛው በአካባቢ ተወላጅ ማለት ነው። ምክንያቱም አንድ ቦታ እኮ አንድ ልታስገባ ስትል ተስማምተህ የምታደርገው ነገር አለ እና ይሄ በቤተ መንግስቱ ነው በእንደዚህ አይነት መልክ በአገር እንዳይፈርስ የሚባል ነገር በኒውክሌር ፍንዳታ ስንት ሀገር ነው አሁን እየተዛዛተ ያለ? አሁን እነ ኢራን፣ እነ ሩሲያ፣ እነ አሜሪካ፣ እነ ሌሎች፣ እነ ደቡብ ኮሪያ ነው ሰሜን ኮሪያ የሚባሉት ሁልጊዜ እንዲህ ሲዝቱ ጦር ሲያሰልፉ ልምምድ ሲያደርጉ ነው የሚታዩት። ወልቃይት ምን ያደረገው ነገር አለ? እኔ የቦታው ባለቤት ባለርስት ባላባት ነኝ። እኔ መኖር የሚችል ሰው ከኔ ጋር መኖር የሚችል በሰላም መኖር እየቻለ ዘሬን እየጨረሰ ነው ያለ ብሎ ነው የተነሳ። አልሞትም፣ አይኔ እያየሁ አልታረድም ብሎ ነው እየተዋጋ ያለ እንጂ ሌላ ነገር የተነሳ ነገር የለም። ጣልቃ ልግባ የሚባል ነገር እኮ አሁንም ከዚህም ከዛም ትንኮሳ ሲኖር ነው። ትንኮሳ የሚፈጥረው ወያኔ፣ እሱን እረፍ ማለት ትተው ወይም ደግሞ በወልቃይት ምክንያት ኢትዮጵያ እንዳትፈርስ ከዚህ በላይ እንዴት አድርጎ ሊያፈርሷት ይፈልጋሉ? ከዚህ በላይ አዲስ መፍረስ እኮ የለም። ይኸው ሰው ሌት ተቀን እየታረደ አይደለ ያለ? ይሄ አይሰማቸውም፣ ይሄ አይታያቸውም። ስለዚህ ከመጡ ጥሩ አስተሳሰብ ይዘው መጥተው ወያኔን እረፍ ወይም እረፊ ብለው ማሳረፍ ያለባቸው ማረፍ ያለበት ነገረኛውን ነው እንጂ ሰላማዊ ሰው በየቤቱ እያለ ለተገደለው ማን ነው ጠባቂ? እኛ ሀገራችን ለመጠበቅ መቼ አነስነ? እንኳንና ለኛ አካባቢ ለሀገራችን ለጠላት ወራሪ እኮ መክቶ የመለሰ ህዝብ እኮ ነው ያለን። ዛሬም ከዛ የባሰ ትውልድ ነው ያለን። እጥፍ በሚሊዮን የሚቆጠር ቴዎድሮሶች እኮ አሉ። በሚሊዮን የሚቆጠሩ በላይ ዘለቀዎች እኮ አሉ። በሚሊዮን የሚቆጠሩ የተለያዩ ጀግኖቻችን አሉ እኮ። በነከሌ ብቻ በስም እኮ አልኖርም እኛ። ታሪክ እየሰማንም አይደለም እየኖርን ያለው። ታሪክ ሰምተን ታሪክ እየሰራን ነው ያለነው። ስለዚህ ይሄ ራሱን ድንበሩን፣ አገሩን፣ ክብሩን ጠብቆ ለሚኖር ህዝብ ሌላ ጣልቃ ገብ ምን አስመጣው? ስለዚህ አያስፈልገንም ነው የምልህ እኔ። እንግዲህ መንግስት በምን መልኩ አስገብቶ እንዴት እንደሚያሰፍራቸው ደግሞ ምናልባት እናያለን። ከዛ ውጭ ግን በእኛ ግን በህዝባችን ግን በእኛ በኩል ምንም የሚያስፈልገን ነገር የለም። እኛ የምንፈልገው ፍትህ ብቻ ነው። ፍትህ መስጠት ሲቻል ሌላ ደግሞ የማናውቀው ጣልቃ ገብ ደግሞ ማስገባት ማለት ይሄ ለአሜሪካ እጅ ማስገቢያ፣ ለወያኔ ደግሞ ጎጆ መውጫ የተፈጠረ የተፈበረከ system ነው፣ ሌላ ነገር አይደለም።
አቶ አታላይ፣ እንግዲህ በተለይ እናንተም በታሰራችሁ ጊዜ በጊዜው የነበረውን ሁኔታ በተመለከተ የሰብአዊ መብት ጥሰቱን የአሜሪካ መንግስት በአመታዊ ሪፖርቱ አልፎ አልፎ የሚጠቅሳቸው ነገሮች አሉ። መቼም ጉዳዩን አያውቁም ተብሎ አይታሰብም እና እንደው በአሁኑ ወቅት ላለው የአሜሪካ አስተዳደር በዚህ አጋጣሚ የሚያቀርቡት ጥሪ አለ ወይ? ይህን ጉዳይ ለሚከታተሉ ወገኖች በተለይ አይቶ እንዳላየ በመሆን ዛሬ ምዕራብ ትግራይ እያሉ የሚጠቅሱበት ሁኔታ አለና ይሄ እንደው እውነቱን ወደ ጎን በማድረግ የህዝቡን ጥያቄ ወደ ጎን በማድረግ ህወሓት ገና ለገና ጉልበት ይዞ ነገ ከነገ ወዲያ የእኛን ፍላጎት ያሳካል በሚል እንዲሁ በጭፍን አመለካከት ህወሓትን የመደገፍ አዝማሚያ ለአሜሪካ የወቅቱ አስተዳደር ለአሜሪካ የውጭ ጉዳይ ፖሊሲስ ይጠቅማል ወይ? ይሄንን እናንተ እንዴት ነው ለማስረዳት እየሞከራችሁ ያላችሁት?
እኛ ማስረዳት እየሞከርን ያለ ነው። አንደኛ ይሄ የአሜሪካ መንግስት ማየት ያለበት አንደኛ ከመጀመሪያ የኢትዮጵያን ካርታ መጀመሪያ ማየት ነው ያለበት። የመጀመሪያው የኢትዮጵያ ካርታ፣ ከዛ በኋላ ህወሓት የሰራውን ካርታ ማየት፣ ካርታ ብቻ እስኪ በቃ የሰው ንግግርም ካስጠላው ካርታዎቹን ያውጣና ይያቸው፣ map ይከታተል ይዩ። ያንን ካዩ በኋላ ህወሓት ወዴት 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 ካርታ እንዳወጣ ይሄን ማየት ይቻላል። ይሄ ካርታ ከመቼ ጀምሮ የነበረ ነው? መቼ የነበረ ነው? በእርግጥ እሺ ወረቀት ላይ ነው ይሄ ምንም ችግር የለውም ምናምን ሊሉ ይችላሉ። በድንበር ተለይቶ የተቀመጠ ህዝብ በባህል በማንኛውም ትስስር ከራሱ ወገን ውጪ ያልሆነን ህብረተሰብ ወደዚህ ነው ብሎ ማካለል ማለት እንደገና ደግሞ ሲስተሙን እያወቁት ለም መሬት ፈልጎ ለመጣ ወራሪ አብረው እነሱ ደጋፊ መሆን ይሄ ትክክል አይደለም። እንደተማረ እንደ ዓለም አቀፍ መንግስት ህግ እንዳለው መንግስት ሌሎችንም ሀገሮች በዳኝነት አይኑ አይቶ ከአሁን በፊት ዳኝቶ ከሆነ ነው በጥሩ ፍትሃዊ ነገር ዳኝቶ ከሆነ የእኛንም ነገር በዚህ መልክ እንዲያይልን ነው የምንፈልገው። ምክንያቱም እየጮኸ ያለ ውጭ ያለው ህዝባችን እኮ የነከሌን ቦታ ስጡን አላለም። እንዲያውም ካሳ ገና አልጠየቅንም እኛ። ሚክሰን ከሆነ እኛን መካስ አለበት። ምክንያቱም እኛ ከትግራይ አልፈው መጥተው ተከዜን ተሻግረው እያለቀ ያለ የኛ ህዝብ ነው እና ለእውነት ለፍትህ ቢቆም ጥሩ ነው። ከዛ ውጭ ግን ከአንዱ ፓርቲ ወደ አንዱ ፓርቲ እየተገላበጠ ግን ስራ መስራት አይቻልም። ዓለም አቀፋዊነቱ መንደር አቀፍ ሊያደርገው ይችላል። ትክክል አይደለም አካሄዱ እና መሆን ያለበት ነገር ምንድነው? ታሪካችን እዩት፣ ካርታችን እዩት። እስከዛሬ ድረስ የሚዲያ ላይ የሚቀርብ ያለ ካርታ እያየነው ነው ያለን። ይሄ ካርታ ማን የሰራው ነው? ወያኔ የሰራችው እኮ ነው። ምን ፈልጋ እስከ አባይ ግድብ ድረስ የራሷ ያወጣችው ካርታ አላት። ስለዚህ ወያኔ በቀየሰችው ቅያስ ህዝብን አስገድዶ ወደዚህ ግባ ማለት ፍትሃዊነት አይደለም። ዘመን ቆጥረው እነ ሩሲያ ዛሬ በእንደዚህ አይነት ነገር ውስጥ ህዝብ እየተላለቀ ያለበትን ድሮ የተሰራ ሴራ ነው ብዬ ነው ማስብ። ያን ያክል ዓለም አቀፍ እውቀት ባይኖረኝም ነገር ግን እየከፋፈሉ እነሱም በአንድ በኩል እያዩ እየሰሩት እነሱ አፍጋኒስታን ገብተው አልነበረም? ምን ውጤት አመጡ? ህዝባቸውን ያስጨረሱ። በኋላ ላይ ግን ለቀናል ብለው ነው። እንኳንና የአፍሪካ ጣልቃ ገብ የዓለም አቀፍ ጣልቃ ገብም ገብቶ ከስሮ ነው የወጣ። ሰው በሰው ቤት ገብቶ እኔ ሽማግሌ ነኝ ማለት አይችልም። እኔ ዳኛ ነኝ ማለት አይችልም። ምክንያቱም የሚያውቀው ሚስጥር ካለው ሚስጥሩን አውቆ በግልጽ ተነጋግሮ በልተው ይሄ የነከሌ ነው ይሄ ያንተ ነው ብሎ መወሰን ነው ያለበት። ከዛ ውጭ ግን አሁን ያለው አካሄዳቸው ትክክል አይደለም። በእኔ እይታ እንኳን ብቻ ማለት ትክክል አይደለም። ህዝባችንም የሚለው ነገር ስለምሰማ ነው እኔ ተናጋሪ ሆንኩ እንጂ ብዙዎች የሚናገሩ አሉ። እንደገና በተለያየ የውስጥ አሻጥር ጋዜጠኞች እየላኩ የተዛባ ዜና እየወሰዱ የሚዘግቡት ደግሞ ምንም አይጠቅማቸውም። ልጆች ወልደዋል እኮ እናት፣ አባት፣ አክስት፣ አጎት አላቸው። ስለዚህ እነሱ በእነሱ ላይ እንኳን ፍርድ ይመጣል፣ እግዚአብሔር ይፈርዳልና ትንሽ እግዚአብሔርን መፍራት ቢኖራቸው ጥሩ ነው። ድሮ ድሮ እግዚአብሔርን ይፈሩ ነበር ነው የሚሰማ። አሁን ደግሞ ወያኔን የፈሩ ነው የሚመስሉ። ስለዚህ ይሄን ቢያስተካክሉ እና ወደ ትክክለኛው ፍትሃዊ መንገድ ቢመጡ፣ አስተማሪ የሆነ ነገር ቢሰሩ፣ ኢትዮጵያን በትክክል ዝምድናዋን ወዳጅነቷን የሚፈልጓት ከሆኑ ከኢትዮጵያ አንዱ ወልቃይት ጠገዴ ነው። ስለዚህ ወልቃይት ጠገዴ ብቻም አይደለም፣ በወያኔ ስር ያለው አሁን ወልቃይት ጠገዴ ብቻ አይደለም፣ ጠለምት አለ፣ ራያ አለ። እነዚህ ቦታዎች ወያኔ በጉልበት እያሰቃያቸው ያሉ ምድሮች ናቸው። ቦራም አሁን እየሰማችሁት ነው ያለ ዜናው። ምንድነው እየተፈጠረ ያለ? በቤንሻንጉል ምንድነው እየተሰራ ያለ? ስለዚህ ይሄ እነዚህ ስራዎች ሁሉ የውጭ እጅ ቅንብር ናቸው እና እጃቸውን ቢሰበስቡ ጥሩ ነው። ካልሆነ ግን ጻድቅ ፈራጅ አለ። ደግሜ የምናገረው እነሱ ሀገር ላይ እየመጣ የሚመታቸው ያለ ማዕበል ምንድን ነው? የእነሱ ሜትሮሎጂ ተሳስቶ ነው። ስለዚህ ይሄን ቢያስቡበት ጥሩ ነው።
አቶ አታላይ በህብር ሬዲዮ አድማጮች ስም እንደወትሮ ሁሉ ከልብ አመሰግናለሁ። መልካም የበዓል ጊዜ ይሁንልዎ። እግዚአብሔር ይስጥልኝ። መልካም ጊዜ።
እሺ፣ እኔም አመሰግናለሁ። አብሮነታችሁ ከኛ ጋር ስላለ፣ ከኢትዮጵያ ሕዝብ ጋር ስላለ፣ በተለይ ደግሞ በዚህ በወልቃይት ጠገዴ ጆሮ ሰጥታችሁ እየሰማችሁ ስላለ፣ በተለያየ ሚዲያም እያያችሁት ስላለ የእናንተንም አንተንም የስራ ባልደረቦችንም አድማጮችም ሁሉ መልካም በዓል እንዲሆንላችሁ እግዚአብሔር የሰላም የፍቅር የአንድነት ጊዜ እንዲያመጣልን፣ ይሄ ስቅለት ትንሳኤ እንዲያመጣልን፣ እውነተኛው የኢትዮጵያ ትንሳኤ እንዲመጣ እኛ ለወልቃይት ጠገዴ ብቻ አንልም፣ ለዓለም ሁሉ እንደሞተ ጌታ ዛሬም ለዓለም ሁሉ መፍትሄ እንዲያመጣልን የጋራ ጸሎታችን ይሁን። በጣም አመሰግናለሁ።
አሜን። ከልብ አመሰግናለሁ። መልካም አውደ ዓመት ይሁንልዎ።
አሜን አሜን።
ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች በድጋሚ እናመሰግናለን። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እንኳን ለትንሣኤ በዓል አደረሳችሁ እያልን አስቀድሞ መልካም ምኞታችንን እንገልጻለን። ጤና ይስጥልን።